ልጸልይልሽ፣ እግዚአብሔር ይፈውስሽ። እግርሽን ያምሻል። የትኛውን እግርሽን? ቁሚ እስቲ። አይዞሽ። የትኛውን እግርሽን ነው የሚያምሽ? ነይ እስቲ ወደዚህ ጋር ቁሚ። እዚህ ጋር እስቲ። አንድ በይ እስቲ።
አንድ፣ ሁለት፣ ሶስት፣ አምስት፣ ስድስት።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay። እግዚአብሔር በይ እስቲ።
እግዚአብሔር የኔን የቤቴን ታሪክ ይቀይራል።
የኔን የቤቴን ታሪክ ይቀይራል በይ እስቲ። እኔ ለእሷ እየተናገርኩ አንቺ ምን ስትይ ሰም ጌታ ሆይ የኔስ ተራ መቼ ነው? ለኔስ የምትናገረኝ መቼ ነው? እባክህ ድረስልኝ ስትይ እስቲ ዛሬ በይ እስቲ።
ዛሬ።
ተራው ቀኑ የኔ ነው።
ተራው ቀኑ የኔ ነው።
ክብር አምጡ እስቲ ለጌታ።
አበቃለት ስባል ፈጽሞ ለረሳ።
ይኸውላችሁ ዛሬ ይኸውላችሁ እንደዚህ በሉት፣ አይን አይኑን ጥቁር አይኑን እያያችሁ የኔ ነገር በሉት፣ ወደ ሌላ ከፍታ በሉት እስቲ።
የኔ ነገር ወደ ሌላ ከፍታ የሚገባበት ቀን ነው።
የሚገባበት ቀን ነው በሉት እስቲ። አንድ በይ እስቲ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ቤተሰባ ያለው።
እውነት ነው።
ስንት ናችሁ?
እኔና ባለቤቴ አራት ልጆቼ።
አራት ልጅ ነው ያለሽ። አራቱም አንድ ሁለት ሶስት okay፣ አራቱም ወንድ ናቸው።
ወንዶች ናቸው።
ይኸውልሽ ካንቺም ላይ ዛሬ በሽታን የሞትን አዋጅን ከባለቤትሽም ላይ የበሽታን አዋጅ እግዚአብሔር እገለብጠዋለሁ አለ፣ አፈርሰዋለሁ አለ። ይኸውልሽ አንድ ድምፅ እሰማለሁ። የምሰማው ድምፅ የባለቤትሽ ድምፅ ነው። አለማየሁ ይላል።
አሜን። እውነት ነው።
ምን ሆነህ ካንተ? ስም ማን ነው?
አለማየሁ ነኝ።
ሰው አይሆንም ሲሉኝ ሰው አረገኝ ጌታ ጌታዬ። ዘመድ የለው ሲሉኝ ወገን የለው ሲሉኝ ሆንልኝ መከታ ጌታዬ።
ይኸውላችሁ እግዚአብሔር የነብይነት የሚባለው አገልግሎት ከፍታ የት ድረስ እንደሆነ ላሳያችሁ። ስምህ አለማየሁ ነው እ? አባትህ ቦጋለ ነው። አያትህ ሙልጌታ ነው። ቅድመ አያትህ ረታ ነው። እንደገና ቅመ አያትህ አይተንፍሱ ነው። ከዛ ስድስተኛው አያትህ ደግሞ ከበደ ነው። ሰባተኛው አያትህ ደግሞ አንዳርጌ።
ያልነበረውን ወደ መኖር ወደ መኖር በቃሉ ሰርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኮ ጌታን አመንኮ ይበዛል ብዬ መዝሙር ዘመርኮ መዝሙር ዘመርኮ።
ቆይ ቆይ ቁጭ በሉ። እናንተ በጣም ሞኝ ናችሁ። እንኳን አይደለም ሰባት፣ ቅድም ነግሬያቸዋል። እኔ የተሰጠኝ አይን የንስር ነው። ወደፊት 100 ምናምን ወደ ኋላ። ዛሬ ይሄ አይን ይገጠምላችኋል። ስማ ይኸውልህ አንተ ራሱ የምታውቀው እስከ አራተኛው አያት ነው። ከዛ በኋላ ሰባተኛው አያት አንዳርጌ ነው። ስድስተኛው ከበደ ነው። አምስተኛው አይተንፍሱ ነው። አራተኛው ደግሞ ረታ ነው። ከዛ ሙልጌታ፣ ቦጋለ፣ አለማየሁ። ቆይ ቆይ ቆይ፣ ይህንን መንፈስ ቅባት የሚቀበል ዘሎ አሜን። ሁለት ጩና አሜን። ሶስት ጩና አሜን። ቁጭ በሉ። አሁን ይህም በሙሉ የምጠራበት ሚስጥር አለ። ከነዚህ family ዎቻችሁ ጋር ተገናኝቶ ተያይዞ የመጣ የዘመናትን መርገም ሰብሬዋለሁ፣ ቀንበር ሰብሬዋለሁ። ዘውዱ ዘውዱ ዘውዱ።
ዘውዱ።
ምንሽ?
አባቴ ነው።
አባትሽ። እቴነሽ የሚል ስም ታውቂያለሽ?
እኔ ነኝ።
አንቺ ነሽ።
አዎ።
ጭብጨባ ለጌታ። ኮራ ዘና ብያለሁ ዘና ብያለሁ ባንተ ክብር ስላየሁ ሞገስ ስላየሁ ልቤ ተደላደለ ሆነለት በቃ ሁሉ አምሮ ተውቦ ነገር ሲሳካ እሰይ እንዲህ ነው እንዲህ ነው እግዚአብሔር ሲያስብ ነገር ሲሳካ ወደ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እጆች እነሱና የለቅሶ ጊዜ ያልፍና ያልፍና፣ የሐዘን ጊዜ ያልፍና ያልፍና፣ የችግር ጊዜ ያልፍና ያልፍና፣ የእንባ ጊዜ ጩኸት ያለው ወደማ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። የጌታ የጌታ ልጅ የኢየሱስ ልጅ ቀብረር በል እንጂ፣ የአባት የውዴ ልጅ የኢየሱስ ልጅ ኮራ በል እንጂ። ወገብን ያዛርግና ጠላት ሲቆዝም ያቀርቅር እንጂ ኮራ ፈታ በል የጌታ ልጅ። እሱን ለፈራው ላከበረው እስከ ሺህ ትውልድ በረከት ነው። ጌታን ተማምኖ የለም ዝምታ። ለክብሬ አንድ ዛሬ ዝማሬ ይኸው ጩኸት።
እሺ ቁጭ በሉ። ዛሬ ከዘር ማንዘራችሁ ከሰባት ተያይዞ የመጣውን መርገም በኢየሱስ ስም ሰብሬዋለሁ፣ ቆርጬዋለሁ።
አሜን። አሜን።
ዳርጮ ዳርጮ
አባቴ ነው፣ አባቴ ነው።
ከዛ ቤት የመጣውን ሰንሰለት ቆርጬዋለሁ፣ ቆርጬዋለሁ።
አሜን። አሜን።
እስቲ ከቤተሰብ የሚመጣ ማንኛውም መርገም በሉት እስቲ።
ከቤተሰብ የሚመጣ ማንኛውም መርገም
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
በኢየሱስ ስም በሉ እስቲ።
በኢየሱስ ስም ተሰበረ፣ ተቆረጠ።
ተሰበረ፣ ተቆረጠ። ቁጭ በሉ። ይኸውላችሁ የሚገርም ነው። ብዙ የጌታ መላእክቶችን አያለው።
አሜን።
የታሰረ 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 ነገር ይዘው ወደ ጉባኤ ውስጥ መጥተው ገብተው አያለው።
አሜን።
ያ የታሰረውን ነገር እየፈቱ እየፈቱ ለሰዎች ሲሰጡ አያለው።
አሜን።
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 የኔ ስራ ያየሁትን አየው የሰማሁትን ሰማው እያልኩ መናገር ነው። በኢየሱስም ፈታሁት፣ እጃችሁ ላይ አስገባሁት።
አሜን።
ፈታሁት፣ እጃችሁ ላይ አስገባሁት።
አሜን።
በረከታችሁን አስገባሁት።
አሜን።
ከዚህ ማታ ጀምሮ በንግድ የምትሰሩ፣ በመንግስት ስራ የምትሰሩ ከፍታችሁን ቀይሬዋለሁ።
አሜን።
በረከት ወደ ቤታችሁ አስገብቻለሁ። ይህን ቅባት በእናንተ ላይ አስተላልፌያለሁ።
አሜን።
አራት ልጆች ነው ያላችሁ። Mic ያዙላ። አራት ነው ያላችሁ። አራት አራት ነው ያላችሁ። እሺ፣ የአንደኛው ልጃችሁ ስሙ በአምላክ ይባላል። ሁለተኛው ነብዩ ይባላል። ሶስተኛው ደግሞ አንዱ ዓለም ይባላል። እናንተ ዝም ብለ ጌታ እነሱ ዝም ብለ አዎ። እኔ እስቲ የማላውቀውን የቤተሰብ አንድ ስም ጥራልኝ። እንደዚህ እየተነበብኩ በአየር ላይ ነው መገለበጠው። ለምን መሰለ? ከኪሱ ሰው አውጥቶ እንዴት ሊሰጥ ይችላል? እንኳን አይደለም የቤተሰብ አንድ ፊደሌን አንድ ሰው ተነስቶ ይንገረኝ። ማታቁትን እስቲ ይንገረኝ፣ እኔ እገለበጥለታለሁ። አይኖ እኔ አውቃለሁ ምን አይነት የትንቢት ከፍታ ውስጥ እንዳለው አውቃለሁ። ያው ታውቃላችሁ እናንተ የትንቢት ጥግ ድረስ አይታችኋል እዚህ ቤት ውስጥ። በናዝሬቱ በኢየሱስ ስም በልጆቻችሁ ላይ የወጣውን የክፋትን አዋጅ ገልብጨዋለሁ፣ ገልብጨዋለሁ፣ ገልብጨዋለሁ። በአምላክ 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 የልጃችሁ ስም ነው። ነብዩ ነብዩ የልጃችሁ ስም ነው። አንዱ ዓለም የልጃችሁ ስም ነው። ናሆም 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 የልጃችሁ ስም ነው። ከአራቱም ላይ መርገምን ሰብሬያለሁ፣ ቀንበርን ሰብሬያለሁ፣ እስራትን በጥሻለሁ። አንተን እየተከታተለ ያለ መንፈስ ምንም ነገር ብትሰራ ምንም መከናወን የሚባል በህይወት ላይ የለም።
የለም።
ይሄ መንፈስ ሳየው ምንጃር የሚባል ሀገር አያለሁ። ሀገር የት ነው?
ምንጃር ነው።
አጨብጭቡ ለጌታ። ይኸውልህ እኔ አሁን የእሱ ዋና እንትኑ አሁን ልብ ውስጥ ያለውን እዚህ ውስጥ እንዲህ እንዲህ ሳየውና ስሰማው የሆነ መሬት አለ። ያ መሬት ቢሸጥልኝና ባጃጅ ብገዛ እያልክ ነው።
አዎ።
መሬቱ ይሸጣል በጥሩ ዋጋ፣ ባጃጅም ትገዛለህ።
ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም።
የሚዛኔ ጠላት ቢፎክር ለጥቂት ጊዜ ነው። አባቴ ሲነሳ በከፍታ ላይ ታቆማለህ። ጠላት አይኑ ያይ፣ ዲያብሎስ አይኑ ያይ፣ አንደበትን በሳቅ ትሞላለህ። ዲያብሎስ አይኑ ያይ።
ቆይ ቆይ፣ ዛሬ ማታ ልባችሁ ላይ ያለውን ነገር በኢየሱስ ስም እጃችሁ ውስጥ አስገብቼዋለሁ፣ አስገብቼዋለሁ።
አሜን። አሜን።
አንድ ሰው ያመነ ዘሎ አሜን ብሎ ይውስ።
አሜን።
እስቲ የኔ ነገር በሉ እስቲ።
የኔ ነገር
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ ተቀየረ።
ተቀየረ በሉ እስቲ። እዛው ቦታ ተቀየሩ፣ ቦታ ተቀየሩ፣ ቦታ
ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመሬ ለጌታ መዝሙር። አዳማ ጩኸት አለ ወይ? ምን አለ ክብር፣ ምን አለ ክብር?
ስሙ፣ ቁጭ በሉ። እጃችሁን እንደዚህ ዘርጉ። ምን ያለው ሰዎች እጅ ላይ ዘይት ሲንጠባጠባ ያለው እግዚአብሔር እንደዚህ በላቸው አለ። ከዛሬ ማታ ጀምሮ የልጆቼን የእጆቻቸውን ስራ እባርከዋለሁ አለ። እባርከዋለሁ አለ። ታሪካቸውን እቀይረዋለሁ አለ። እስቲ እንደዚህ በሉ፣ ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
የምነካው የተባረከ ይሆናል በሉ እስቲ።
የምነካው የተባረከ ይሆናል።
ለሚያምን አሜን ይሁንለት።
አሜን።
የሚገርም ነው። እሱ ልብ ውስጥ ያለው አሁን ሲኖትራክ አይደለም፣ FSR አይደለም፣ V8 አይደለም፣ ባጃጅ ነው። እግዚአብሔር ደግሞ መሬቱን በጥሩ ዋጋ እንዲሸጥለት ያደርጋል። ባጃጅም ባጃጅ፣ እኔ ደግሞ ብዙ ባጃጆች ይስጠው።
አሜን።
ናስቲ አንተ ውስጥም በአንቺ ውስጥም ጠላት ያስቀመጠው በሽታ አሁን ተነቅሎ ይወጣል። ሄዳችሁ ትመረመራላችሁ፣ ነፃ ትሆናላችሁ። ኢየሱስ።
ባልተውሬ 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 ከነጨላ ከነጨላ ማልተውሬ፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና?